ይካ።
ይበል ካህን።
ኦ ድንግል ምልዕተ ውዳሴ።
ምስጋናን የተመላሽ ድንግል።
በመኑ
በማን እንመስልሻለን? በምን እንመስልሻለን? ከፍ ብለን በፀሐይ በጨረቃ በከዋክብት በሰማይን? ዝቅ ብለን በወርቅ በዕንቁ በብር በምድርን? በምን መስልሻለን?
ወበአምሳለ መኑ ናስተማስለኪ?
ዳግመኛ ማን በመሰለው ምሳሌ እንመስልሻለን? ሙሴ ኤልሳ በመሰሉት በጸጳጦስ በልሁክት እንመስልሻለን? አንድም ዳግመኛ ማን በተመሰለበት ምሳሌ እንመስልሻለን? ሐና ኤልሳቤጥ በተመሰሉበት ምሳሌ እንመስልሻለን? ምሳሌ ዘያጽ ስለሆነ ነው እንጂ ምሳሌ የማይገኝላት ሆኖ አይደለም አለ። እንደ ቅድስናዋ እንደ ንጽህናዋ መጠን አይደለምና ሲል አንድም ድንግል ለማለት ምናም አለ አምላክን ለመውለድ ያበቃት ድንግልናዋ ነውና፣ አንድም በድንግልናዋ ተጠቅማበታለችና መኑ የመመርመር ያንክሮ ምሳሌ ማጣት።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘይተረጎም።
በሰውነቱም በአምላክነቱም የማይመረመር አማኑኤል የሥጋ አለባበስን የለበሰብሽ የሸማኔ ጉድጓድ አንቺ ነሽ አለ። በዚህ በሸማኔ ጉድጓድ ድርና ማግ አንድ እንዲሆኑባት በእመቤታችንም የመለኮትና የትስብእት ተዋሕዶ ተደርጎባታልና አንድም ይቺ የሸማኔ ጉድጓድ ሁሉን ሰብስባ እንድትይዝ እሱም ጌታ ማለት ነው። ጌታም ሰማይን ከነግሱ ምድርን ከነልብሱ ይዞ አድሮባታልና።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ቀኙን መርገም ያልወደቀበት የአዳምን ሥጋ አደረገ አለ። ይህስ ሊቁ ለብሶ ለዘአበሰ ይለዋል። ባህሪው አልተለወጠም፣ የአዳም ባህሪ ነው ብሎ አጽንቶ ተዋሃደ ሲል ነው አለ። በአዳም ብሌት አግኝቶት የነበረ የሰው ባህሪ በእመቤታችን ነጽቶ ስለተገኘ ነው። አሁን እዚህ ላይ ባህሪ አዳምን ለመግለጽ እንጂ የእመቤታችን ባህሪ ከመጀመሪያው ጀምሮ ልክ 7 ዓመት እንደነበረው ነው። ግን ክርስቶስ ሲያድን አጠቃላይ ዓለምን ነው። ወደ ባህሪ አዳም ሲተረጎም በዚህ ይተረጎማል። ሊቁ ለብሶ ለዛበሰ የሚለው በጣም ጥንቃቄ የሚያስፈልገው ትርጉም ነው። አንድም ሙሉ ልብስ የሆነ እንደሆነ ዘሃው 500 ነው። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስ ነስቶ ሰው ሆኗልና አንድም ጥንቱን በአዳም አደረገ አለ። ሕፃናት በሚጸነሱበት መጠን ተጸነሰ ሲል ነው። ዘበጥንተ ሙላዱ ወጠነ ፍኖተ ነኪረ አሚሃ ተስእለ በጥንተ አካል እንዘ ይትዋሐድ ቃል ምስለ ሥጋ እንዲል ቀኝ ማለቱ መክረሩን ሲያይ ነው።
ወፋእሙኒ ሥጋ ዚአኪ።
ግራውም ማጉም ያንቺ ሥጋ ነው አለ። ፋኢሙ አለ ይጎርሰዋልና። ድሩም ማጉም ያንቺ ሥጋ ነው አለ። ለልማዱ ሰው ሲጸነስ ከአባት ዘር ከእናት ደም ተከፍሎ ነው። እሱ ግን ሁሉ የእሷ ነውና ግራ ማለቱ አለመክረሩን ሲያይ ነው። አንድም ስፎ ገብረ ዘእምጥንተ ሥጋሁ ከአዳም ባህሪ ነፍስን ነሳ። ወፋእሙኒ ሥጋ ዚአኪ ሥጋን ካንቺ ነሳ። አሁን ነፍስን ካንዱ ሥጋን ካንዱ የሚነሳው ሆኖ አይደለም፣ ባህሪው አንድ መሆኑን ለማጠየቅ እንዲህ አለ እንጂ ወበይእቲ ከርስ ነበርነ እንዲል።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
መጠቅለያው ኢየሱስ ክርስቶስ ነው። ወጸኩናቱኒ ከመ መስቂያ ነምት እንዲል አንድም ማጠጫው መወርወሪያው ኢየሱስ ክርስቶስ ነው አለ። ወአኮ አንተ ዘታስተማስሎ በአምሳለ ሞፈት ወጸኩናቱኒ ከመ መስቂያ ነምት እንዲል ማጠጫው መወርወሪያው አዋሃጅነቱን መጠቅለያው ተዋሃጅነቱን ያህል ይላል።
ወምህኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
ምህኑም እግዚአብሔር አብ በመልክ የሚመስለው በባሕሪ የሚተካከለው ወልድን የሚመስል መንፈስ ቅዱስ ነው። ይህስ መቸኮል ነው፣ ዋናሚሁን መንፈስ ቅዱስ ብሎ ያመጣዋል ብሎ እግዚአብሔር አብ በመልክ የሚመስለው በባሕሪ የሚተካከለው መንፈስ ቅዱስን የሚመስል ወልድ ነው። ይህንም ቀዳሚው ቃል ብሎታል ብሎ ወመስቄው ቃል ብሎታል ብሎ ስልጣነ እግዚአብሔር ነው አለ። የቃል ርደት የሥጋ እርገት የተደረገ በፈቃደ እግዚአብሔር በስልጣነ እግዚአብሔር ነውና።
ወምህኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
ምህኑም እግዚአብሔር አብ በመልክ የሚመስለው በባሕርይ የሚተካከለው ወልድን የሚመስል መንፈስ ቅዱስ ነው። ይህስ መቸኮል ነው፣ ዋናሚሁን መንፈስ ቅዱሱ ላይ ያመጣዋል ብሎ እግዚአብሔር አብ በመልክ የሚመስለው በባሕርይ የሚተካከለው መንፈስ ቅዱስን የሚመስል ወልድ ነው። ይህንም ወመስቄው ቃል ብሎታል ብሎ ስልጣን እግዚአብሔር ነው አለ። የቃል ርደት የሥጋ እርገት የተደረገ በእግዚአብሔር አብ ፈቃድ ነውና ምህን ከላይ ወደ ታች ከታች ወደ ላይ እንዲል ይችላል። ምህን ከላይ ወደ ታች ከላይ ወደ ታች እንዲል የሥጋ እርገት የቃል ርደት የሥጋ እርገት የተደረገ በእግዚአብሔር አብ ፈቃድ ነውና።
ወአናሚሁኒ መንፈስ ቅዱስ።
ሰሪውም ተጠባቢውም መንፈስ ቅዱስ ነው።
ኦ ዝ መንክር ወእጹብ ዝንቱ ነገር።
አምላክ ሰው ሰው አምላክ ለመሆኑ ለዚህ ድንቅ ምስጢር አንክሮ ይገባል። አንድም ኦ እዮ እንደምን ያለ ረቂቅ ነው።
ኦ ማዕዶት ዘበኀቤኪ አደው አበው ቀደምት እሞት ውስተ ሕይወት።
የቀደሙ ሰዎች ከሞት የዳኑብሽ ምክንያተ ድኂን አንቺ ነሽ አለ። አንቺ ነሽ። አንድም የቀደሙ ሰዎች እነ አብርሃም ከሞት ወደ ሕይወት ከሲኦል ወደ ገነት የተሸጋገሩብሽ ድልድይ አንቺ ነሽ። አንድም በመኑ አምሳለ መኑ በማን መስልሻለን? ከፍ ብለን በፀሐይ በጨረቃ በከዋክብት በሰማይን፣ ዝቅ ብለን በወርቅ በዕንቁ በምድርን በምን መስልሻለን?
ኦ ምዕራግ እምድር እስከ ሰማይ።
ከምድር እስከ ሰማይ ደርሳ ያለች የወርቅ መሰላል አንቺ ነሽ አለ። በዚች በመሰላል የታቹ ወደ ላይ እንዲወጣባት የላይ ወደ ታች እንዲወርድባት እመቤታችንም ለቃል ርደት ለሥጋ እርገት ምክንያት እሷ ናትና፣ አንድም አርገ መባሉ ቅሉ ከእሷ በነሳው ሥጋ ነውና፣ አንድም ቅዱሳን ማድረጋቸው ከእሷ የነሳውን ሥጋ አብነት አድርገው ነውና አለ። አርገ ከመ ያለቡ ዕርገተ ጻድቃን ንጹሐን እንዲል፣ አንድም ምዕራገ ጸሎት አንቺ ነሽ አለ። አልቦ ወብኪ ዐርግ ጸሎተ ኩሎሙ ቅዱሳን አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዲል።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
እንዲያ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ ግብርም ግብር ከተፈጠሩ ፍጥረታት አስቀድሞ አራቱ ባህርያት የታደሱብሽ አንቺ ነሽ አለ። ነፋስ ህዩል እሳት ህዩል ይላል። ሁሉንም በያሉበት አምልኳቸው ነበረ። መመለካቸውን ብሌት አለመመለካቸውን ተሐድሶ አድርጎ እንዲህ አለ። አንድም ከልጆቹ አስቀድሞ የነበረ አዳም የታደሰብሽ አንቺ ነሽ አለ። አዳም ዕፀ በለስን በልቶ ብሌት አግኝቶት ነበረ በእመቤታችን ተሐድሶ ስለተገኘ። አንድም ከፍጥረት ሁሉ አስቀድሞ የነበረ መልአኩ የታደሰብሽ አንቺ ነሽ አለ። ቀውስጦስ የሚባል መልአክ አስታርቃለችና። ይህስ እንደምን ነው ቢሉ ጌታ ሕፃናተ ገምኑዲን አጥፉ ብሎ መላእክትን ሰደደ። የኒስ ሕፃናት በደላቸው እንደምን ነው ቢሉ አልታወቀም። አንድም ታውቋል። በቅዳሴ ጊዜ ወዲያና ወዲህ እያሉ አውከው ነበረና። ቀውስጦስ መልከ መልካም ሕፃን ከነማርደው አግኝቶ ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ የፈጠረው ይግደለው ብሎ ትቶታል። የቀሩት መላእክት የተላኩበትን ፈጽመው ሲያርጉ እሱ ኃይል ተነስቶት ከዚያ ወድቆ ቀረ። አሻግሮ ቢያይ በደብረ ቀልሞን አምደ ብርሃን ተተክሎ አየ። ዛቲ መካን ትከውነኒ ዐራቂተ ምስለ እግዚእ ብሎ ተጎትቶ ሂዶ ከደጀ ብርሃን ወደቀ። ዲያቆን ለተልእኮ ከፍቶ ቢገባ ከዚያ ወድቆ አገኘው። አንተ ምንድነህ? ምድራዊ ነህ ሰማያዊ ነህ አለው። ግብሬ ምድራዊ አድርጎኝ ነው እንጂ ተፈጥሮዬ ሰማያዊ ነበረ። አሁንም ሂደህ ለአባ ሳሙኤል ንገርልኝ አለው። ሂዶ ለአባ ሳሙኤል ነገረው። እሱም መጥቅ መጥቶ ሕዝቡን ሰብስቦ 41 እግዚኦታ 41 በእንተ ማርያም አድርሶ ሂዶ ከስዕለ ማርያም ተማጸነ። ቀኝ ክንፉን በቀኝ እጅህ ግራ ክንፉን በግራ እጅህ ይዘህ ተንሥእ ቀውስጦስ በስመ እግዚአብሔር ፈጣሪከ ወበስማ ለወላዲቱ ማርያም በለው አለችው። ከዚህ በኋላ ቀኝ ክንፉን በቀኝ እጁ ግራ ክንፉን በግራ እጁ ይዞ ተንሥእ ቀውስጦስ በስመ እግዚአብሔር ፈጣሪከ ወበስማ ለወላዲቱ ድንግል ማርያም ቢለው የቀደመ ኃይሉ ተመለሰለት። በረድኤት እንዳልለያችሁ ስሜን ከአባ ሳሙኤል አትለዩ ብሏቸው አርጓል። ርኅራኄኪ ማርያም ቀሲፈ ሕፃን አይደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስኖ አሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም።
አበው ቀደምት ያለውን ይተረትራል። አመ ተሰደ ሲል ነው።
አመ ይሰደድ እምገነት።
አመ ይወፅኡ እስራኤል እምግብፅ ወአመ ይመጽእ ወልደ እጓለ እመሕያው ወአመ ይትበሃሎ ለሰይጣን እንዳለው ያለ ነው። አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ አለ። ጌታ አዳምን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ ሰባቱን ዓመታት አሳድሮ በገነት አኖረው። ሰባቱን ዓመት በሕግ ጸንቶ አትብላ ያለውን ዕፀ በለስን ጠብቆ ኖረ። ከዚህ በኋላ ዕፀ በለስን በላ፣ ሕጉንም አፈረሰ። ከእንግዲህ ወዲህ በዚህ ቦታ መኖር አይገባህም ብሎ ከገነት አውጥቶ በገነት አንጻር በደብር ቅዱስ አኖረው። ስለምን ቢሉ አሻግሮ እያየ ሐዘን እንዲጸናበት፣ አንድም ወደ ቀደመ ቦታ ይመልሰኝ ይሆን እያለ ተስፋ እንዳይቆርጥ። ከዕለታት በአንድ ቀን እግዚአብሔርን ያህል ጌታ ገነትን ያህል ቦታ በአንቺ ምክንያት አጣሁ ብሎ ፊት ነሳት። ሴቶች ድንጉጾች ናቸውና ሸሽታ ሂዳለች። ከዚህ በኋላ መልአኩ መጥቶ አትታረቃትምን አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣው በእሷ ምክንያት አይደለምን አለው። በእሷ ብታጣ መታረቂያ እሷ ናትና ታረቃት አለው። እንከሰ ኢትከውነኒ ናዛዚትየ፣ እሷስ መታረቂያ የማትሆነኝ አለው። ከዚህ በኋላ መላእክት ጊዜያት አስተምረውት ነበርና ሲጸልይ መልአኩ መጥቶ አዳም ምን ይረባሃል? ምን ይሆናል? የመስተቀይምን ጸሎት እግዚአብሔር አይቀበለው አለው። አንተ ሂደህ አምጣልኝ አለው። አንተ እንዳባረርካት ሂደህ አምጣት እንጂ እኔም ምን ነኝ አለው። ከዚህ በኋላ ሂዶ አምጥቷታል። እሷም ከጫማው ወድቃ ይቅር በለኝ ብለዋለች። ይህ ዛሬ ለሴቶች አብነት ሆኗቸው ምን ተርታ ሴት ብትሆን ወንድ ይማልዳታል እንጂ ሴት አትማልድም። ከዚህ በኋላ አዳም እግዚአብሔር እንደተጣላን ይቀር ይሆን አለችው። እሱስ መሐሪ ነው ይምረናል፣ ዳሩ ግን አንቺ አለሽና ምን ይሆናል አላት። ከእንግዲህ ወዲህ ከአንተ ፈቃድ አልወጣም አለችው። ከዚህ በኋላ አዳምና ሔዋን በፈታሂነቱ አንጻር መሐሪነቱን ተመራምረው ብንበድለው የፈረደብን ማረን ብንለው ይምረን የለምን ብለው እሱ ከአንድ ባሕር እሷ ከአንድ ባሕር ገቡ። እጅግም አላቀረባትም። እጅግ አለማቅረቡ ምክንያተ ስህተት ናትና፣ አንድም ምቅዋሞን ለአንስት ለባሕቲቶን የምትል ሕገ ኦሪት እንድትሰራ በሕገ ልቡና ተገልጾለት እጅግም አላረቃትም። እጅግ አለማራቁ መልአኩ አትለያት ብሎት ነበረና ከዚህ በኋላ 35 ቀን ሲሆናቸው በዚህ የቀና ሰይጣን ከእንግዲህ ወዲህማ ከፈጣሪው ጋር ሊታረቅብኝ አይደለምን ብሎ ሂዶ አዳም ፈጣሪ ታርቆሃልና ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ከእንግዲህ ወዲህ የፍጡር ቃል ሰምቼ አልወጣም፣ ከዚህ ቀደም የፍጡር ቃል ሰምቼ ተጎድቻለሁ አለው። ለላከኝ እነግርልሃለሁ ብሎ አልፎት ሂዶ ሔዋንን በዚህ በባልሽ እወቂበት፣ ቀድሞ አትብላ ያለውን ዕፀ በለስም በላ፣ ዛሬ ደግሞ ፈጣሪ ታርቆሃልና ውጣ ብሎሃል ብዬ ብለው እምቢ አለ። እኔ እንግዲህ ውርድ ከራሴ አላት። መዘዝ ብላ ወጥታ አዳም እንኳንስ በ35 ቀን በአንድ ቀን ሲሆን ይምረን የለምን? ውጡ ብሏቸዋል ሲለንማ አንወጣምን አለችው። ከዚህ ቀድሞ የፍጡር ቃል ሰምቼ ተጎድቻለሁና ከእንግዲህ ወዲህ የፍጡር ቃል ሰምቼ አልወጣም አላት። እኔ ስወጣለሁ ብላ ተመንጥቃ ወጥታ ሄደች። መልአኩ አትለያት ብሎት ነበርና አንድም ይወዳት ነበርና እሷ ዲያብሎስን እየተከተለች እሱ እሷን እየተከተለ ከእግረ ገነት ደረሱ። ከዚያ ሲደርሱ እኔ ማን ነኝ አወቃችሁኝን አላቸው። ምነው መልአከ ብርሃን ቅዱስ ገብርኤል ነኝ አላልከነም ነበርን አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ፣ ከገነት ያወጣኋችሁ ጥንተ ጠላታችሁ ዲያብሎስ ነኝ እንጂ ብሎ ሕሱም ራእዩን ጽሉም ገጹን ገለጠባቸው። ደንግጠው ወደቁ። 3 ቀን አድረዋል። በሦስተኛው ቀን መልአኩ መጥቶ አፋፍሶ ወስዶ በደብር ቅዱስ አኑሮታል። የምግቤንስ ነገር እንደምን ልሁን አለው። የምግብህንስ ነገር ለላከኝ እነግርልሃለሁ ብሎ ሂዶ በገነት ያሉ አዕዋፍን እግዚአ ገነት አዳም ተርቧል። የኋላ ኋላ ከፈጣሪው ጋር መታረቅ አይቀረውምና ልጆቹ ልጆቻችሁን እንዳይጣሏቸው ምግቡን ውሰዱለት አላቸው። በክንፋቸው በአፋቸው በእግራቸው አንዳንድ ዘለላ እየወሰዱ 12 ዋሻ መልተውለታል። የአንዱ ዋሻ ስፋት መጠነ 30 ምንዳፋጽ ይለዋል። ጎልማሳ ድንጋይ ወርውሮ የሚያደርስበት ማለት ነው። ከዚህ በኋላ በገነት ሳለ ቋንቋቸውን የለመዳቸው የሚያውቃቸው አብርል አዝርል የሚባሉ ድምፀ መልካም ወፎች ነበሩ። እንሂድ እንሂድ ሲሉ ሰምቶ ካመጡለት ፍሬ ስንቁን ይዞ እነሱ በክንፍ እየበረሩ አዳም ኃያል ነውና በእግሩ ተካክሎ ከእግረ ገነት ደረሱ። ከዚያ ሲደርሱ የገነት ቅጽሯ እሳት ነውና እነሱ ላይ ላዩን እየበረሩ ሲገቡ አዳም መግቢያ አጥቶ ከዚያ ቁሞ ሳለ ደግሞ ከዚህ ምን ያቅበዘብዘዋል፣ እንዲያውም ካልገደልኩት አላርፍም ብሎ መሃል አገዳውን በድንጋይ ሰበረው። ደሙ ከድንጋዩ ተቋተ። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ መዋዕለ ወሰሉሰ ለያሌ እንዲል 3 ቀን እንደ ድንኳን ሆናለት ሰንብቷል። በሦስተኛው ቀን መልአኩ መጥቶ አንስቶለታል። ከዚህ በኋላ ካመጡለት ፍሬ ፈርፍሮ ከደሙ ጨምሮ መስዋዕት አቀረበ። ጌታም ተገልጾለት አዳም ያሁኑን ተቀብዬልሃለሁ፣ ከእንግዲህ ወዲህ ግን ዓለም የሚድን በኃያሉ በእኔ ልጅ ደም ነው እንጂ በሩቅ ብእሲ መስዋዕትነት አይደለም ብሎታል። በኋላ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድግ ውስተ መርህብከ ወእትቤዘወከ በመስቀሌ ወሞቴ ብሎ ተስፋውን ነግሮታልና አዳም ከገነት በወጣ ጊዜ ተስፋው አንቺ ነሽ አለ። አዳም ማለት ስግው መሬት ዘተሰገወ እምድር ይህ ቀረህ የማይባል ፍጹም መልከ መልካም ፍጥረት እንደ ድንክ ያላጠረ እንደ ራይት ያልረዘመ ነው።
የዋሃቱ ለአቤል ዘተቀትለ በአመፃ።
ሳይገድል የተገደለ ሳይበድል የተበደለ የአቤል የዋሃቱ አንቺ ነሽ። አንድም ለአቤል የየዋሃቱን ዋጋ የምታሰጪው አንቺ ነሽ አለ። በበጎ ነገር ይመስላታልና። አዳም እትወለድ እምወለተ ወለትከ ያለው እንደምን ይፈጸማል ብሎ በ15 ሩካቤ ቢሉ 30፣ በ30 ሩካቤ ቢሉ 60 መንታ መንታ የሚወልዱ ሁነዋል። የቃየል መንትያ ሉድ የአቤል መንትያ አቅሌማ ይባላሉ። ወርዘው ደቂቅኪ ሔዋን ልጆችሽ ቆነጁ አላት። ዕለት ጽንስ ካገናኛቸው ዕለት ጽንስ ያላገናኛቸው ይርቃሉ ብሎ የቃየልን መንትያ ለአቤል የአቤልን መንትያ ለቃየል አጋባቸው። ይች ሉድ ወትመስል ሔዋንሃ እማ እንዲል ፍጹም መልከ መልካም ነበረች። አቅሌማ ግን እጅግም። ከዚህ በኋላ ቃየል የኔም መልከ መልካም ለሱ የሱን መጥፎ ለኔ የሱን ክፉ ለኔ ብሎ አዘነ። መስዋዕት ሰውና መስዋዕቱን እግዚአብሔር የተቀበለለት ያግባት አላቸው። ለጊዜው ፈቃደ እግዚአብሔር እንደሆነ ለማጠየቅ ነው። ፍጻሜው ግን መስዋዕት ለማስለመድ ነው። አቤል ኖላዊ አባግ ነበረና ንጹሕ ባሕርይ እግዚአብሔር ንጹሕ ነገር ቢሰውለት ይወዳልና ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጸጉሩ ያላረረውን ዓመት የሆነውን ጠቦት አምጥቶ ሰውቷል። እግዚአብሔርም የመስዋዕቱን መበጀት የልቡን ቅንነት አይቶ ተቀብሎለታል። ወነጸረ ላዕለ አቤል ወላዕለ መሥዋዕቱ እንዲል በምን ይታወቃል ቢሉ እሳት ከሰማይ ወርዶ በልቶለታል። አንድም አቤልሰ አቅረበ ሊተ በንጹሕ የሚል ድምፅ ተሰምቶለታል። አቤልሰ አሥረጸ ጽድቀ እምነፍሱ እንዲል ጽጌያት ከይጹቃቸው እንዲፈነዱ እሱም ያስተማረው ሳይኖር ከልቡ አንቅቶ በጎ ነገር ሰርቷልና አባቱ እንዳያስተምረው በድሏል። ሌላ ሰው እንዳያስተምረው ያን ጊዜ ሌላ ሰው አልነበረምና። ቃየልም መስተገብረ ምድር ነበረና መቼስ እግዚአብሔር አይበለው ቢቀበለው ይቀበለው ባይቀበለው እህቴን ማን ነስቶኝ ብሎ በጠማማ ልቡና እንክርዳዱን ሳይለቅም አባር የመታውን እንክርዳዱን ሳይለቅም ሰዋ። ጌታም የመስዋዕቱን አለመበጀት የልቡን ጽነት አይቶ ሳይቀበልለት ቀርቷል። ኢነጸረ እግዚአብሔር ቃየል ወላዕለ መሥዋዕቱ እንዲል በምን ይታወቃል ቢሉ ቁራ መጥቶ በልቶበታል፣ አንድም በትኖበታል። ከዚህ በኋላ እግዚአብሔር ቢፈርድ በእኔ አዳም ቢፈርድ በእኔ እንደኔ ያለ ጽቁ ወዴት አለ ብሎ እያዘነ ሲሄድ ሰይጣን የሰው ልጅ መስሎ ከጎዳና አገኘው። ኦ አዛል ምንት ያቴክዘከ፣ አንተ ጎልማሳ ምን ያሳዝንሃል አለው። አዳም ቢፈርድ በኔ፣ እግዚአብሔር ቢያደላ በኔ፣ አዳም የኔን መልከ መልካም ለእሱ ሰጠብኝ፣ እግዚአብሔርም የእሱን መስዋዕት ሲቀበልለት የኔን መስዋዕት አልቀበልል ብሎኝ አለው። እሱን ገድለህ ሁለቱንስ ማን ይነሳሃል? በዚያውስ ላይ እሱ ከእግዚአብሔር ጋር ተጣልቶ ቢፈርድብህ ትሰማዋለህን? አለው። ከዚህ በኋላ ቁራ መጥቶ መስዋዕቱን በተነበት፣ አንድም በላበት፣ ተበጻበጸ። ድንጋይ አንስቶ ቢጥል የሞተ መስሎ ሲወድቅ አየ። መሬት አንተ ወትገብእ ውስተ መሬት ተብሎ በአዳም ተነግሮ ነበረ። ለካ ሞትን አለ ብሏል። አንድም ሁለት አጋንንት አንዱ ሰው አንዱ ቁራ መስለው ቀረቡ። ሰው የመሰለው ቁራ የመሰለውን ድንጋይ አንስቶ ሲመተው የሞተ መስሎ ሲወድቅ አይቶ ጎሮ ገነት ሂደን ተክል አይተን እሸት በልተን እንምጣ ብሎ በረሃ ይዞት ሄደ። እሸቱን ከበሉ በኋላ ውሃ እንጠጣ ብሎ ይዞት ከወንዝ ወረደ። እሱ ታላቅ ነውና አስቀድሞ ጠጣ። አቤል ሲጠጣ ድንጋይ አንስቶ ጫነበት። ደሙ ተፈናጥቆ ልብሱን ነካው። ገድሎት ሲመጣ አዳም ቃየልን ወንድምህ አቤል ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል፣ ቦኑ የአቤል ጠባቂው እኔ ነኝን አለው። አዳም ጠርጥሯልና ቢሄድ በድኑ ቃየል እኁየ ቀተለኒ፣ ቃየል እኁየ ቀተለኒ ብሏል። ጠላትነትን እያወቁ ተከትሎ መሄድ የዋህነት ነውና የዋሃቱ ለአቤል አለ። አቤል ማለት በግ ደመና ማለት ነው።
ኂሩቱ ለሴት።
ኂሩቱ ለሴት የሴት ቸርነቱ አንቺ ነሽ አለ። የሴት ቸርነቱ አልታወቀም፣ አንድም ታውቋል። አክብር አባከ ወእመከ የምትል ሕገ ኦሪት እንድትሰራ በሕገ ልቡና ተገልጾለት በቅንነት ሆኖ አባቱን ረድቷል አገልግሏልና። አዳም በአቤል ሞት አዝኖ 14 ሱባዔ ያህል አዝኗል። ከዚህ በኋላ መልአኩ መጥቶ ናሁ ወልድከ አቤል ተሳለመ ጽዋዐ ለገነት አለው። ከዚህ በኋላ ሔዋንን በግብር አወቃት፣ ሴትን ወለደች። ሴት ማለት ምትክ ማለት ነው።
ወምግባራቲሁ ለሄኖክ።
የሄኖክ ትሩፋቱ አንቺ ነሽ አለ። የምግባር ስልቱ ብዙ ነውና ምግባራቲሁ ብሎ አበዛ። ወእምቅድመ ኩሉ ነገር ተከብተ ሄኖክ ወአልቦ ዘአእመረ ኀበ ተከብተ እንዲል በእግረ ገነት 6 ዓመት ወድቆ ኑሮ በሰባተኛው ተሰውሯል። በእግረ ገነት ከሆነ ወአልቦ ዘአእመረ ማለት ስለምን ነው ቢሉ አራት ማዕዘን አላት። ከአራቱ በማናቸው እንደሆነ አልታወቅምና ሄኖክ ማለት ታደሰ ማለት ነው። ይህማ ጥንቱን ብሌት ቢኖርበት ታደሰ ባለው ነበረ ብሎ ሐዲስ ማለት ነው። አዳም በመብል ምክንያት ብሌትም ቢያመጣ እሱም ከምግብ ተከልክሎ ተሐድሶን አምጥቷልና ከአቤልም ሃይማኖት የሄኖክ ሃይማኖት ይበልጣል። የአቤል ሃይማኖቱ ምን ረባው ምን ጠቀመው አላለምና።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ስራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ አለ። ጌታ ኖህን ማየ አይኅን የሚያመጣ ነኝና መርከብን ስራ ለሕዝቡ ንገራቸው አለው። ለሕዝቡ ነገራቸው። በምን ያህል ዘመን እመጣለሁ ብለዋል አሉት። በ120 ዘመን አላቸው። እንኪያስ አንተ ጥቂት ራስህ ነህና ዛሬ ጀምረህ ስራ፣ እኛ ግን 100ውን ተቀምጠን ባሄው እንሰራለን አሉት። ከዚህ በኋላ እግዚአብሔር የተናገረውን አያስቀር የማያደርገውን አይናገር ብሎ መላእክት ከገነት ቀሊላን ቀሊላን ዕፀው እያመጡለት ዕለቱን ስራ ጀምሯል። ሲሰራውም ሶስት ክፍል አድርጎ ሰርቶታል። ቁመቱን 100 ክንድ፣ ወርዱን 50 ክንድ፣ ሞላልነቱን 30 ክንድ አድርጎ ሰርቶታል። ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ይዘህ ግባ ብሎታል። ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ይዞ ይገባል። በሁለት ሁልቆ ኢዮቤልዩ ሰርቶ ፈጽሞታል። ከዚህ በኋላ ማየ አይኅ ከላይ በሰባት አይነት ከታች በሰባ አይነት ዘንሟል። እሱ እንዳለው ሶስት ክፍል አድርጎ ሰርቶታል። ላይ ግንብ፣ ታች ግንብ፣ መሃል ግንብ እንዲሉ። ከዚህ በኋላ ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት መጥቅዕ ሰምተው ይሰበሰባሉ፣ ይዞ ይገባል። አንድም መልአኩ በነፋስ አውታር ሰብስቦ ያቀርብለታል፣ ይዞ ይገባል። ክቡዳኑን ከታች ቀሊላኑን ከላይ እሱ ከነ ልጆቹ በመካከል እሱ ከነ ሶስቱ ልጆቹ ከነ ሚስቶቻቸው እሱ ከነ ሚስት ስምንት ራሱን ሆኖ ይገባል። ወንዶቹ ልጆቹን በቀኝ ሴቶቹ ልጆቹን በግራ አድርጓቸዋል። በግብር እንዳይተዋወቁ ነው። አጽመ አዳምን እንደ ታቦት ከመካከል እሱ እንዳይጠረጠር ፍጹም ነውና ከመካከል ሆኗል። ከዚህ በኋላ ወእንዘ ትተርፍ አሐቲ እመት ግበር ላቲ ተስላሰ ተጽርሃ እንዲል መርከብ እየተንኳፈፈች ከምድር እስከ 15 ክንድ ድረስ ወጥታለች። ከዚህ በኋላ ግበር ላቲ ተስላሰ ተጽርሃ ብሎት አንድ ክንድ ስትቀር የአዳራሽነቷን መስኮት አውጣላት ብሎት ነበረና ማያይ መሙላት መጉደሉን በመስኮቱ እየወጣ ይመለከት ነበረ። ምሳሌ ነው። መርከብ የቤተ ክርስቲያን ሶስት ክፍል መሆኗ ቤተ ክርስቲያንም ሶስት ክፍል ናትና በአፋ ያሉት የኃጥአነ ብሊት፣ በውስጥ ያሉት የጻድቃነ ብሊት፣ ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር እንዲል አንድም በአፋ ያሉት የጻድቃነ ብሊት፣ በውስጥ ያሉት የጻድቃነ ሐዲስ። ማያይ በአፋ ያሉትን እንጂ በውስጥ ያሉትን እንዳላጠፋቸው ጻድቃን ሐዲስም መከራ ነፍስ የለባቸውምና። አንድም መርከብ የጥምቀት ሶስት ክፍል መሆኗ ሶስት ጊዜ ብቅ ጥልቅ አድርገው ያወጡናልና። አንድም መርከብ የእመቤታችን ሶስት ክፍል መሆኗ እመቤታችን የሥላሴ ማደሪያ ለመሆኗ ምሳሌ፣ ኖህ የጌታ ምሳሌ። አንድም መርከብ የእመቤታችን ኖህ የጌታ ምሳሌ፣ ሶስት ክፍል መሆኗ እመቤታችን የሥላሴ ማደሪያ ለመሆኗ ምሳሌ። አንድም በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ናትና። በአፋ ያሉ በእመቤታችን ቃል ኪዳን ያላመኑ መናፍቃን አይሁድ ከሃድያን፣ በውስጥ ያሉ በእመቤታችን ቃል ኪዳን ያመኑ ምዕመናን። ኖህ ማለት ሁልቅ፣ ተረፍ፣ ትፍሲት፣ እረፍት ማለት ነው።
ቡራኬሁ ለሴም።
የሴም ምርቃቱ አንቺ ነሽ አለ። ኖህ ከመርከብ ከወጣ በኋላ ወይን ጠጅ ጠጥቶ ደከመ። ይህ እስከ ወዴት የተገኘ ነው ቢሉ ያንኑ አጽናንቶ፣ አንድም ፌሾ ወይን፣ አንድም በ3 ዓመቱ ነው። ሰክረ ወተዐርቀ ኖህ እንዲል ኖህ እርቃኑን ጥሎ ሳለ ካም አይቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌት ልብሳቸውን ጋርደው የድሪት ገብተው አልብሰውታል። ስካር ወጽሕወ ኖህ እምስካር ወይኑ እንዲል ስካር ምንም ቢሆን ፈጽሞ አይምሮ አይነሳምና ተጽናንቶ ተነስቶ ለያርብ እግዚአብሔር ደወሎ ለያፌት ከነዓን ይኩን ገብረ ለአኀዊሁ ብሎ ለይኅድር እግዚአብሔር ውስተ ቤቱ ለሴም ብሏል። ውስተ ቤቱ ለሴም የተባለች ለጊዜው ሃይመተ አብርሃም ናት። ፍጻሜው ግን እመቤታችን ናትና ወክፍል ሎቱ አለ። ቡራኬሁ ለሴም አለ።
ወክፍል ሎቱ።
ወክፍል ሎቱ እድል ፈንታው ጽዋ ተርታው አንቺ ነሽ አለ። ኖህ ከመርከብ ከወጣ በኋላ መልአኩን እንደ ዳኛ አድርጎ የሦስቱን ልጆቹን ስማቸውን በቅፋፍ ጽፎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት ግራግራውን ለካም መሃል መሃሉን ለሴም አካፍሏቸዋል። እመቤታችን የተወለደች ከነገደ ሴም ነው። ጌታም ስራውን የሠራ በሴም ዕፃ ነውና እንዲህ አለ። ወክፍል ሎቱ አለ። ሴም ማለት ቡሩክ ፍጹም ሰናይ ማለት ነው።
ተናግዶቱ ለአብርሃም።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን።